ከባድ ነው። አረቂ የምትወዱ ሰዎች ደህና ናችሁ? እንዴት ናችሁ? የት ናችሁ? እስኪ ይህችን ቪዲዮ አብረን እንጋበዝ፣ ልጋብዛችሁ እስኪ። መቼም የአረቂ ነገር ሲነሳ ብዙ ነገር ይነሳልና እስኪ እንስማና ያለውን ነገር እንታዘብ።
ሄሎ።
ሄሎ።
አቤት።
ሰላም ነው?
አለን፣ እግዚአብሔር ይመስገን።
አውቀኸኛል። ተከራይ ነኝ። ከአንተ ቤት የተከራየሁት ልጅ።
Okay፣ መጣልኝ። ታወቅኩ።
ሰላም ነው?
አለሁ አለሁ። ሰላም ነው። ምን እግር ጣለ?
አለን። አይ ወሬ ዛሬ ነው፣ ወር ኪራይ የምከፍልበት ቀን ዛሬ ነው።
እና ብር ልታስገባ ነው? Account ላክ።
Account ልክልሃለሁ፣ ብር አስገባልኝ አንተ።
እ እ?
Account ልክልሃለሁ፣ ብር አስገባልኝ አንተ።
አሃ። አሎ አሎ።
አቤት።
Account ልክልሃለሁ፣ ብር አስገባልኝ ነው ያልከው?
አዎ።
ምን ነው ያከራየኸው እኔ ነኝ፣ የተከራየኸው አንተ ነህ?
ያከራየኸኝም አንተ ነህ።
እና ምን ተደበላለቀብህ ብዬ ነው።
ሁልጊዜ እኔ መክፈል አለብኝ እንዴ ታዲያ አንተ ቤት ቢሆን?
አሃ። ስለዚህ አውቁም ማለት ነው።
አዎ እንደዛ በለው። Account ልካለሁ፣ አስገባልኝ። አይ ወንድም አለም ፈልጌው ነው።
ወንድም አለም፣ ወንድም አለም ምንድን ነው? ኧረ ሰው ተሳስተህ ነው ወይ እየቀለድክብኝ ነው? ምንድን ነው አንተ?
ኧረ ለካ እንደዚህም ይቻላል። ስለዚህ አረቂ የምታበዙ ሰዎች፣ አረቂ በጣም የምትቀመቅሙ ሰዎች ተስተካከሉ እስኪ በእናታችሁ። በዛ ላይ መንገዱንም እንዳታቆሽሹት። ቢያንስ እንኳን አንድ ጥግ ይዛችሁ አትሄዱም እንዴ? አንዴ እዛ አንዴ እዚህ የምትረግጡት ምንድን ነው? ስትራመዱ እራሱ እኮ ችግር ነው። አንዴ በዛኛው መስመር ትሆናላችሁ፣ አንዴ ደግሞ በዚህኛው። እንዴት ያለ ነገር ነው? ኧረ ተው፣ ኧረ ተው እንዴ! ጭራሽ ብላችሁ ብላችሁ አከራያችሁን ብር ክፈልልኝ ብር ላክልኝ ማለት ጀመራችሁ። አይ አረቂ አረቂ ስራሽን ይስጥሽ። በቃ እንደዚህ ደፋር ትሆናለህ። አረቄ ስትቀምስ በቃ ያኔ የማይታይህ ዓለም የለም። ንጉስ ትሆናለህ፣ ዶክተር አብይን ትሆናለህ፣ ትተካለህ፣ እሱን ታባራለህ፣ ታወርዳለህ። መቼ? አረቄ ስትቀምስ። ደስ አይልም ግን የአረቂ ዝናና ወኔ። ለማንኛውም እስኪ ፈታ እንድትሉ ብዬ ነው ቤተሰቦቼ።